ሰላም የተከበራችሁና የተወደዳችሁ የጦሳ ቲዩብ ቤተሰቦቼ፣ እንዴት ናችሁ? ዛሬ እንግዲህ ምናልባት ከእስከዛሬው በተለየ ሁኔታ አስቸኳይና አሳሳቢ በሆነ ቪዲዮ ነው ወደ እናንተ የመጣሁት። ይህም ቪዲዮ እንድቀርጽ ምክንያት የሆነው ነገር እንግዲህ የተፈጠረው ከ2 ቀን በፊት ነው፣ ሐሙስ ዕለት ማለት ነው። ምናልባት አንዳንዶቻችሁ community ላይ በቪዲዮ ሳይሆን በ post የለቀኩትን መልእክት አይታችሁ ይሆናል። እንግዲህ ጦሳ ቲዩብ ከዩቲዩብ ባሻገር በፌስቡክ፣ በቲክቶክ፣ በኢንስታግራም የምንሰራቸው ቪዲዮዎች ለበርካታ ሰዎች እንዲደርሱ በቻልነው መጠን የተለያዩ ሙከራዎች እናደርጋለን። ከሰሞኑ እንግዲህ አንዱ የማህበራዊ ሚዲያ አማራጫችን hack ተደርጎ በሌሎች ሰዎች ቁጥጥር ስር ሆኖ እጅግ በጣም አጸያፊና ከኛ አሰራር፣ ከኛ ቪዲዮዎች ጋር፣ ከኛ ሀሳቦች ጋር የማይገናኙ ነገሮች እየተለቀቁበት ነው። ይህ በጣም አሳዛኝና አስደንጋጭ ነው። ሁኔታ የተፈጠረው እንግዲህ እንደነገርኳችሁ ሐሙስ ዕለት ነው። ሐሙስ ዕለት በአጋጣሚ እኔ ሮብ ዕለት ማታ እዚህ ቢሮ ነበር ያደርኩት። ቢሮ አድሬ፣ ቢሮ ያደርኩትም ያው ወደ መናኸሪያ በጧት ለመሄድ ነበርና ጧት 11 ሰዓት ተነስቼ ወደ መናኸሪያ ከሄድኩ በኋላ አልቡኮ ወረዳ አንድ ቀረጻ ነበረኝ፣ ሐሙስ ዕለት ማለት ነው። ጦሳ ፈላና የሚባለው አካባቢ ሂጄ እዛ ውዬ ቀረጻዬን አከናውኜ ተመለስኩ ማለት ነው። እና ስራዬን ጨርሼ 6 ሰዓት አካባቢ እየተመለስኩ እያለ ልክ ወደ ጀሜ ስቀርብ ያው ገጠር ኢንተርኔት አይሰራም። ወደ ደሴ ስቀርብ ግን ኢንተርኔት ሲሰራ check ማድረግ ጀመርኩኝ። ዩቲዩብ እየገባው ከዛ ደግሞ ፌስቡክ እና ፌስቡክ ላይ ስገባ ፌስቡኬ log out ሆኗል ወይም ደግሞ መግባት አልችልም። ምናልባት ፌስቡክ የምትጠቀሙ ሰዎች እንደምታውቁት ሁለት አይነት account ነው ወይም ደግሞ ፌስቡክ ላይ መጠቀም የምትችሉት ፌስቡክ account እና ፌስቡክ page የሚባል ነገር አለና ፌስቡክ account ማለት የመጀመሪያ እናንተ የምትከፍቱት ነገር ነው። ከዛ በኋላ ደግሞ ከፌስቡክ account ኣችሁ ላይ ሆናችሁ ተጨማሪ page መክፈት ትችላላችሁ። እና የፌስቡክ account ኤ ምንም አልሆነም፣ መክፈት ይችላል፣ በቀላሉ access ማድረግ እችላለሁ። ነገር ግን ፌስቡክ page ን መክፈት አልቻልኩም ማለት ነው። እና የፌስቡክ ፔጁ ወደ 38,000 follower ኦች ወይም ተከታዮች አሉት። ከዛ ባሻገር ወደ 4600 like አለው። በአጠቃላይ 42,000 43,000 ገደማ ቤተሰቦች ነበሩን ማለት ነው። እና ከዩቲዩብ ባልተናነሰ ከዛም በላይ በርካታ ተመልካቾች ያሉት ነበረ። ለአብነት ዩቲዩብ ላይ የምንለቃቸው ቪዲዮዎች የሚያገኙትን ተመልካች ታውቃላችሁ እናንተ። ፌስቡክ ላይ ግን እስከ 100,000፣ 200,000፣ 300,000 እይታ ራሱ ያገኙ ነበረ። ቪዲዮዎቻችን ለብዙ ሰው እየደርሱ ነበረ ከዩቲዩብ በላይ ማለት ነው። እና እኛ ደግሞ ለፍተን ደክመን ብዙ ወጥቼ ወርጄ የሰራኋቸው ቪዲዮዎች ብዙ ተመልካች ጋር እንዲደርሱ ካለኝ ፍላጎት አንጻር ፌስቡክ ላይ በደንብ ይታይ ስለነበረ ለፌስቡክ እና ለቲክቶክ ቪዲዮ ለብቻው አቀናባሪ እንግዲህ ቀጥሬ ማለት ነው። ቪዲዮቹ እየተቀናበሩ በደንብ ታስቦባቸው ነበር የሚጫኑት። ከዛ ባሻገር ፌስቡኩ ለብዙ ሰው እንዲደርስ ለማስተዋወቅ በፌስቡክ system boost የሚባል ወይም ደግሞ ለፌስቡክ ለድርጅቱ ራሱ ከፍላችሁ ለብዙ ሰው እንዲደርስላችሁ የሚያስተዋውቁበት መንገድ አለው እና በዛ መንገድም ለማስተዋወቅ በጣም ብዙ ብር ለፌስቡክ ስከፍል ቆይቼ ያው ፔጁ አድጎ ነበረ። እንደነገርኳችሁ ወደ 42,000 ተከታይ ደርሶ ነበረ። ቪዲዮዎቹም ከ100,000 በላይ ከዛ በላይ እየታዩ ለብዙ ሰው እየደረሱ ነበረ። ዋናው ግባችን እንግዲህ ዩቲዩብ ላይ አዎ ገንዘብ ይሰራል፣ ቪዲዮዎቹም ይታያሉ። ከዛ ባሻገር ግን የለፋንባቸው ስራዎች ለብዙ ሰው እንዲደርሱ ከነበረን ፍላጎት አንጻር ነበር እንደነገርኳችሁ ያን ሁሉ መስዋዕትነት ከፍለን በፌስቡክ እንግዲህ ይህን ያህል ተመልካች ማፍራት የቻልነው። ነገር ግን ባልታሰበ ሁኔታ ፌስቡኩ ያው hack ተደርጓል ማለት ነው። እኔም መግባት አልቻልኩም። መንገድ ላይ check ሳደርገው ከዛ መጥቼ እዚህ ቢሮ ደግሞ ሁለት ኮምፒውተር ላይ የሚሰሩ ሁለት ልጆች አሉ። ከቪዲዮ አቀናባሪ በተጨማሪ ሁለቱም ጋር check ሳደርግ 4 ሰዓት አካባቢ ጀምሮ አላስገባም ብሏል ፌስቡክ አሉ ማለት ነው። ሁኔታው የሚያስደነግጥ ነበረ። ግራ ተጋባው፣ በጣም ተናደድኩ። በዛ ላይ ደክሞኝ ነው የመጣሁት። ከሰዓት በላይ ምንም ስራ አልሰራሁም። ከገጠር ይዤ የመጣሁትን ቪዲዮ ቁጭ ብዬ ማቀናበር ነበረብኝ። ነገር ግን እሱን ትቼ search ማድረግ ጀመርኩኝ፣ hack የሚደረግበት መንገድ ምን እንደሆነ፣ ከዛ ባሻገር ደግሞ በምን መንገድ account ኤ ማስመለስ እንደምንችል ቪዲዮዎችን ማየት ጀመርኩ። ጎግል ላይ አንዳንድ ጽሁፎችን ማንበብ ጀመርኩኝ። በመጨረሻ ያለው ብቸኛ መፍትሄ ፌስቡክ ላይ ለድርጅቱ የፌስቡክ help center አለ በራሱ፣ እዛ ጋር contact አድርጎ እነሱን አነጋግሮ ሪፖርት ማድረግ እንደሆነ አወቅኩኝ። ያለው አማራጭ ሪፖርት አደረግኩኝ ማለት ነው። እንግዲህ በሰዓቱ ራሴን ለማሳመን ሞክሬ ነበር። በቃ ከዜሮ መጀመር አለብኝ። እንግዲህ እንደነገርኳችሁ ከዚህ በፊት 45,000 subscriber ያለው የዩቲዩብ ቻናሌ ተዘግቶ ነበረ። ያው ብዙ ፈተና በህይወታችሁ ውስጥ ይገጥማችኋል። የማህበራዊ ሚዲያ ላይ ደግሞ ምንም የሚያስተማምን ነገር የለም። ብዙ ዓመት የለፋችሁበት ነገር በአንድ ቀን ጀንበር ገደል ሊገባ ይችላል እና ፌስቡክ ላይ አመት ከ6 ወር ለፍቻለሁ፣ ደክሜያለሁ። ግን በቃ የግድ የመጣውን ነገር ከራሴ ጋር ማዋሃድ ነበረብኝ፣ መቀበል ነበረብኝ፣ ማመን ነበረብኝ እና እንዴት አድርጌ ባይመለስ እንኳን ከዜሮ ጀምሬ በምን መንገድ ሊያድግ እንደሚችል ነበር እያሰብኩኝ ራሴንም እያጽናናሁ የነበረው። ነገር ግን ከዛ በኋላ የሚፈጠሩት ነገሮች የባሰ ሌላ ጭንቀት እየፈጠሩብኝ መጡ ማለት ነው። ምክንያቱም እጅግ በጣም አስጸያፊ ነገሮች story ው ላይ ይለቀቃሉ። ከዚህ በፊት እኔ post አድርጊያቸው የነበሩ ነገሮች በድጋሚ ይለቀቃሉ እና ነገ ከነገ ወዲያም በቃ በተደጋጋሚ እንዲህ አይነት ነገሮች መለቀቃቸው ችግር እንደሚፈጥር ገባኝ ማለት ነው። እና አንዳንድ ተመልካቾችም አሳስቧቸው የምትደውሉልኝ ያላችሁ፣ ምናልባት የዩቲዩብ ተከታዮችም ትሆናላችሁ፣ በተመሳሳይ ፌስቡክ ላይ የምትከታተሉ ማለት ነው። ቁጥሬ፣ ኢሜይሌ፣ ሁሉም ነገር ያለው አድራሻዬ እዛ ፌስቡክ ላይ ስትገቡ ታገኙታላችሁ። የተቀየረ ነገር የለም። ጦሳ ቲዩብ ነው የሚለው page ነው። ዋናው account ኤ ጋሻው ለእኔ ጦሳ ቲዩብ የሚል ነው። ፌስቡክ ፔጁ ግን ጦሳ ቲዩብ የሚለው ማለት ነው። እና ማንም ሰው ሲገባ በቃ የኔን ቁጥር ነው የሚያገኘው። ዋትሳፑን click ስታደርጉት፣ መልእክት ስትጽፉ ወይ ስትደውሉ እኔ ጋር ነው የሚመጣው። ምንም የተቀየረ ነገር የለም። በቃ hacker ኡ እኔን ያደረገ ምንድነው? Password ኤን ቀይሮ እኔ እንዳልገባ just page ኤን ወይም ደግሞ የፌስቡክ ገጹን እንደ ማንኛውም ሰው ከውጭ እንዳየው ነው የሆንኩት ማለት ነው። ስለዚህ ብዙዎቹ ተደናግጠዋል። አንዳንዶች ደግሞ ካለመረዳት ግራ በመጋባት በቁጣም የሚደውሉ አሉ። ማለት በቃ የሆነ እኔ በእንዝላልነት ለሆነ ሰው ሰጥቼው ወይ ስልኬን somebody አንስቶ የብልግና ነገር post ያደረገበት የሚመስላቸው ሰዎች አሉ። ሌሊት ይደወላል፣ ቀን በቃ ከፔጁ መሰረቅ በላይ፣ ከ page ኡ hack መደረግ በላይ እኔን እየረበሸኝ ያለው አሁን እዛ ላይ የሚለቀቁትን ነገሮች አይቶ ሰው ምላሽ እየሰጠበት ያለው መንገድ፣ እየደወሉ ቴሌግራም ላይ፣ ፌስቡክ ላይ በመልእክት በዚህኛው በዋናው account ኤ ማለት ነው። ከዛ ውጭ በዋትሳፕ የሚላኩልኝ መልእክቶች ራስ ምታት የሆኑብኝ እነሱ ናቸው። ስለዚህ አሁን ምንድን ነው፣ በተቻለ መጠን ተመልካቾቼ በተለይ እዚህ ያላችሁ ዩቲዩብም ላይ ፌስቡክ ላይ የምትከታተሉ፣ ምናልባት ፌስቡክ ኑራችሁ ፌስቡክ ላይ እኔን የማትከታተሉ ግን ደግሞ ስለ ፌስቡክ አሰራር አንዳንድ ነገሮችን የምታውቁ፣ ለሶፍትዌር የቀረበ ሙያ ልምድ ያላችሁ ካላችሁ በቻላችሁት መጠን እንድታግዙኝ ነው ይህን ቪዲዮ የሰራሁት። ምክንያቱም ነገሩ ከአቅሜ በላይ ነው እንዳልኳችሁ። ብዙ የደከምኩበት ፌስቡክ page ማጣት እሱ ሌላ ጉዳይ ነው። ግን ደግሞ ፌስቡክ ፔጁ በዚህ መንገድ እንዲህ አይነት መጥፎ ነገሮች እየተጫኑበት post እየተደረጉበት በሄዱ ቁጥር በየቀኑ እኔ የእያንዳንዱን ሰው አስተያየት፣ እዛ ጋር የሚጻፈውን ነገር፣ የሚደወለውን ነገር manage ማድረግ አልቻልኩም። እሱን መቆጣጠር አልቻልኩም። ሊያግዙኝ የሞከሩ አንዳንድ ሰዎች አሉ። በተለይ አንድ አሜሪካ የሚገኝ ተመልካች እንደዚሁ በዋትሳፕ ካናገረኝ በኋላ ትናንት እስከ ምሽቱ 5 ሰዓት 6 ሰዓት ሲረዳ የነበረ፣ ብዙ ሞከርን ጣርን። እሱ በደንብ detail የሚያውቃቸው ነገሮች ነበሩ። እነዛን ሁሉ ነገሮች ሞክረን ሊሳካ አልቻለም። Account ኤን እንግዲህ ማስመለስ አልቻልኩም። ከዛ እንደገና ጠዋት ስነሳ ጠዋት 12 ሰዓት ተኩል አካባቢ ደውሎልኝ በድጋሚ በዙም meeting አድርገን አብረን ቁጭ ብለን ብዙ ሞከርን ጣርን። እሱ እንደውም መሽቶበት 5 ሰዓት ምናምን እየሆነ ነበረ በእነሱ ሰዓት አቆጣጠር። እስከዛ ሰዓት ድረስ ብዙ ሊረዳ የሞከረ እስካሁን ምንም ነገር እንግዲህ አልተቻለም ማለት ነው። Already በጣም ጥሩ የሚባሉ መፍትሄ ሊሰጡ የሚችሉ ነገሮች ሁሉ የሞከርናቸው ውጤታማ ሊሆኑ አልቻሉም። እንግዲህ በሱ ትልቅ ተስፋ አለኝ። አሁንም already ሰኞ ወደ ስራ ሲመለስ ተጨማሪ መረጃዎችን access ማድረግ እንደሚችል ነግሮኛል። እንግዲህ እሱ የሚሳካ ከሆነ እናንተም በዱዓ እንድታግዙኝ ነው እንግዲህ የምጠይቃችሁ ማለት ነው። ከዛ ባሻገር ግን ከእናንተ መሀል፣ ከዩቲዩብ ተከታታዮች መሀል የምታውቁት ሰው ካለ ወይም እናንተም ልክ ትናንት አገዘኝ እንዳልኳችሁ ወንድም ተጨማሪ ትብብር ልታደርጉልኝ፣ account ኡን በማስመለስ ሂደት ልታግዙኝ የምትችሉ ቤተሰቦች ካላችሁ እሱን ትብብር እንድታደርጉልኝ ነው በአክብሮት የምጠይቀው። ከዛ ባሻገር ግን እንግዲህ የተወሰነ ቀን ሞክሬ አንድ ሳምንት የሚሆነ 2 ሳምንት እኔም ሪፖርት ያደረግኩት አለ፣ ፌስቡክ መልስ እስኪሰጠኝ ጠብቄ ፔጁ የማይመለስ ከሆነ እንግዲህ መልእክት ለጥፋለሁ ወይም ቪዲዮ ሰራለሁ በድጋሚ ማለት ነው። ሁላችሁም በቀጥታ ሄዳችሁ ፔጁ እንዲዘጋ ለፌስቡክ ሪፖርት እናደርጋለን ማለት ነው። ምክንያቱም በየቀኑ አንዳንዱ ሰው hack ምንድን ነው የሚለውን የማይረዳ አለ። በቃ ቀጥታ ማህበራዊ ሚዲያ ብቻ የሚጠቀምና የተለቀቁ መልእክቶች እኔ የለቀኳቸውም የሚመስለው ሰው አለ። አንደኛ እኔን detail የማያውቀኝ፣ በድንገት follow ያረገኝና የሚከተለኝ፣ ስለ ማንነቴ ስለ ጦሳ ቲዩብ በጥልቀት የማያውቅ ሰው ስለሚለቀቁት ነገሮች እውነተኛነት ምንም further ሂዶ ማረጋገጥ አይፈልግም። በቀጥታ የመሰለው ነው። ለምሳሌ ዛሬ አንዱ አንድ ፎቶ ከድሮ ፎቶ ወስዶ hacker ኡ ማለት ነው እዛው page ላይ ለክርስትና እምነት ተከታዮች በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ የሚል post ለጥፎ እኔና ልጄ የተነሳ ነው ከዚህ በፊት የነበረ ፎቶ post አድርጎታልና በሚያሳዝን ሁኔታ hack መደረጌም በዛኛው account ኤ በዩቲዩብም በቲክቶክም እየገለጽኩ ነው። እሱ መረጃ ያልደረሳቸው ግን ደግሞ በቃ እኔ ተሳስቼ የለጠፍኩኝ ከምሬ የለጠፍኩ የመሰላችሁ አንዳንድ ሰዎች ሌላ ውዝግብ፣ ሌላ አጀንዳ፣ ጭራሽ የሃይማኖት ወር የሚያሳዝን ሌላ ንትርክ ውስጥ ተገብቷል ማለት ነው። አሁን comment ገብታችሁ ብታዩ ከዛ እያንዳንዱ comment ስር እየገባሁኝ hack ተደርጌ ነው፣ account ኤን ብቻ ነው መቆጣጠር የምችለው። አሁን comment የጻፍኩበትን page ግን ይሄ እያያችሁት ያላችሁት መልእክት የተጻፈው በ hacker ኡ ነው፣ እኔ አይደለሁም እያልኩኝ አሁን ከጠዋት ሳስረዳ ነው የቆየሁትና ይሄ አሰልቺ ነው። So ምናልባት account ኤ ሊመለስ ከቻለ አንድ ሁለት ሳምንት እሞክራለሁ። ካልሆነ ግን ከዛ በኋላ ሁላችሁም በትብብር ሪፖርት አድርገን ሙሉ በሙሉ account ኡ እንግዲህ እንዲዘጋ ማለት ነው። ይህን እናደርጋለን ብዬ ተስፋ አደርጋለሁ። ከዛ ባሻገር እንግዲህ ተመልካቾቼ ዛሬ ቅዳሜ በዚህ ሰዓት ወደ እናንተ ማደርሰው ምናልባት እንዲህ አይነት ድንገተኛ ነገር የያዘ ቪዲዮ ሳይሆን እጅግ ደስ የሚል ወደ ገጠር ሄጄ እንደነገርኳችሁ ያዘጋጀሁት ልዩ መሰናዶ ነበረ። ያው እሱም ማድረስ አልቻልኩም፣ ምክንያቱም ተረጋግቼም ቪዲዮውን edit ማድረግ አልቻልኩም፣ ብዙ የሚረብሹ ነገሮች ስለነበሩ ማለት ነው። በተረፈ ግን እየደወላችሁ ለጠየቃችሁኝ፣ ከዛ ባሻገር ከጎን የሆናችሁ ችግሩን ለማስተካከል እየጣራችሁ ላላችሁት በተለይ ሀሰን ወንድሜ ከአሜሪካ ትናንት ምሽት ጀምሮ ላደረግልኝ ትብብርና እገዛ ከልብ አመሰግናለሁኝ። ተመልካቾቼ በሌላ ቪዲዮ እንግዲህ ምናልባት account ኤ ተመልሶ ተረጋግቼ ቪዲዮ ሰራ ይሆናል። እንግዲህ በቻላችሁት መጠን የምትችሉ በሙያችሁ፣ የማትችሉ ደግሞ በዱዓና ጸሎታችሁ እንድታግዙኝ እጠይቃለሁ። ከዛ ባሻገር ይህም መልእክት ሌሎች ሰዎች ቢያዩት ምናልባት የሚያግዘኝ ሰው አገኝ ይሆናልና share ብታደርጉልኝ መልካም ነው። ማህበራዊ ሚዲያ በአዎንታዊ መንገድ ብዙ ነገር መስራት ይቻላል። በእንዲህ አይነት መንገድ ደግሞ ሌቦች እጅ ውስጥ ስትገቡ ህይወታችሁ በአንዴ ይመሰቃቀላል። ስለዚህ በቻላችሁት መጠን መልእክቱን share አድርጉ። ሊያግዙኝ የሚችሉ ሰዎች ሊኖሩ ይችላሉና እባካችሁ ቪዲዮን share በማድረግ ለብዙ ሰዎች እንድታደርሱ በአክብሮት ጠይቃለሁ። ከልብ አመሰግናለሁ።